بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا وحبيبنا وشفيعنا وقدوتنا محمد بن عبد الله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وصحبه وسلم أجمعين، وبعد، فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد، ውድና የተከበራችሁ የተዓሁድ አልቁርአን ማዕ ተጅዊድ መድረሳ ተማሪዎች፣ ዛሬ ኢንሻአላህ የደርሳችን 17ኛውን ክፍል የሆነውን ስለ አሕካም መኻሪጅ አልሑሩፍ በተመለከተ የምናየውን ደርስ እናያለን ማለት ነው ኢንሻአላህ። ወመዓ ዛሊክ ዛሬ ታዲያ ስለ መኽረጅ ሊሳን ወይም በምላስ ስለሚወጡት ፊደሎች በትላንትናው ደርሳችን በበቀደሙ ደርሳችን አይተናል። ዛሬ ለማስታወስ ያክል መኻሪጅ አልሑሩፍ እንግዲህ መኽረጅ ሊሳን አንደኛው ነው። መኽረጅ ሊሳን አራት ፓርቶች አሉት ብለናል። አቅሳ፣ ወሰጥ፣ ሐፈት እና ጠርፈ ሊሳን የሚባሉ አሉት ብለናል። ከነሱ ውስጥ ወሰጠ ሊሳን የሚባለውን፣ አቅሰ ሊሳን የሚባለውንና ሐፈተ ሊሳን የተወሰነ ጀምረን ያቆምነው። ዛሬ ኢሕዳ ሐፈተ ሊሳን የተሰኘውን እናያለን ኢንሻአላህ። እንግዲህ በኢሕዳ ሐፈተ ሊሳን ላይ የምናወጣቸው ፊደሎች ሐፈተ ሊሳን ቢተኽፊፍ ልፋእ ማለት ነው። اليسرى ያኒ ፋእን ቀለል በማድረግ ወይም ገር በሆነ አጠራር በመጥራት የምናወጣው ሐፈተ ሊሳን ማለት ነው። ሐፈተ ሊሳን ወከዛሊክ አው ኪልታሁማ ወይም በሁለቱም፣ ያ ሁለቱም የምንለው ሐፈተ ሊሳን የምላሳችን ጠርዝና ጠርዝ ማለት ነው። ጎንና ጎኑ ወይ በግራ ጎኑ በኩል በስተግራ በኩል ያለው አሊያም በስተቀኝ በኩል ባለው ወይም ደግሞ በስተ ሁለቱም በኩል በቀኝም በግራም በኩል ያለው ማለት ነው። እሱ እንግዲህ ማን ይወጣል ብለናል? ሐርፈ ዳድ ይወጣል ብለናል። ሐርፈ ዳድ፣ ዳድ አስዓብ የሚባለው ከፊደሎች ሁሉ ለማውጣት አስዓብ የሚባለው ነው። ኢሕዳ ሐፈተ ሊሳን ደግሞ ወይም አንደኛው ምላሳችን የጎን ክፍል أو هما معا ما يقابلهما من الأضراس العليا مخرج الضاد، وهناك فرق بين الضاد والظاء. ضادና ظاء የተሰኙት ፊደሎች ልዩነት አላቸው። ضاد ከላይ አንድ ነጥብ፣ ظاءም ከላይ አንድ ነጥብ በመሆኑ አንድ አይነት ናቸው ማለት አይደለም። ظاء ስናወጣ في المخرج በመውጫ ደረሳ فلا ينبغي أن ننطق بالضاد مثل الظاء. ظاءን በضاد ማውጣት የለብንም። ضادን ደግሞ በظاء يعني አስመስለን አሁን አንዳንድ ጊዜ ወላ ዛሊን ብሎ የሚያወጣ ሰው አለ። ወላ ዛ يعني ወደ ዛ መውሰድ የለበትም ضادን። لذلك يعني الفرق الذي بينهما من حيث المخرج ومن حيث الصفة በባህሪና በመኽረጅ ደረጃ ያላቸው ልዩነት فمن حيث المخرج በመውጫ ደረጃ فإن الضاد تخرج من إحدى حافة اللسان أو كلتاهما በምላሳችን ሐፋ ወይም በምላሳችን ጠርዝ ወይ በጎን የሚወጣ ሲሆን ወይም በግባን በቀኝ በኩል ባለው አሊያም በሁለቱም ባለው የሚወጣ ሲሆን من الأضراس العليا ከላይኛው ቀንጣጣችን ጋር በማገናኘት በይነሁማ በእነዚህ መካከል ደግሞ መኽረጀ ዛ ይወጣል። هو من طرف اللسان مع أطراف الثنايا العليا الأسنان ከምላሳችን ጫፍ ሆኖ አጥራፍ ያኔ ምላሳችንን ጫፍ በየላይኛውን ጥርሳችንን በማስነካት የምናወጣው የሆነ ዛ የምናወጣው ዛ ምላሳችን ጫፍ የላይኛውን ጥርሳችንን በማውጣት ዛ ብለን እናወጣለን። ወሚን ሐይሱ ሲፋ በባህሪ ደረጃ ደግሞ ፈሲፋቱ ሐርፍ ዳድ ለምሳሌ የዳድ ባህሪ هي الጀህር ነው። የዳድ ባህሪው ምንድነው? ጀህር ነው፣ መጮህ፣ ረኻዋ፣ الاستعلاء፣ ኢጥባቅ፣ እስማትና እስቲዕላእ ነው። ማነው? እስቲጣላ ነው። ዳድን ስናወጣ እስቲጣላ አለው፣ ያኔ መለጠጥ።
ዳድ ያኒ ተምጢጥ እንደምንለው ማለት ነው። ዳድ እንላለን። ولذلك የሐርፍ ضاء ደግሞ ባህሪው أما صفة الضاء هي الجهر ነው። እሱም ጀህር አለው፣ ግልጽ ይሆናል። ረኻዋ አለው፣ እስቲዕላ አለው። ወከዛሊክ ይሄኛው ምን አለው? ኢጥባቅ አለው። ልክ እንደ እስማትም አለው፣ ልክ እንደ ዳድ ማለት ነው። እዚህ ድረስ አንድ የሚያገናኛቸው ነገር አለ። ፈቀድ ዛደት ጭማሪ ግን አለው። ከዚህ ውጪ ማን ዛ صفة الاستطالة في الضاد عن الظاء ضاد ከዛ የሚለየው እስቲጣላ አለው ማለት ነው። ዛ ደግሞ እስቲጣላ የለውም። إذن فالضاد تتميز يعني عن الظاء بمخرجها وبصفات الاستطالة فيها. ضاد በመውጫዋና በስቲጣላዋ ይለያያል ማለት ነው። ከማን ጋር? ከዛ ፊደል ጋር። ما بين أدنى يعني حافة اللسان مع ما يحاذي من اللثة العليا ከላይኛው ጥርሳችን መባቀያ በመቅጣጨት ደግሞ ويخرج منه حرف اللام ላም የምንለው ፊደል የቱ ጋር ነው የሚወጣው? حافة اللسان ላይ የላይኛውን የጥርሳችንን መባቀያ በመንካት ላም ብለን እናወጣለን። ላምን وأدنى حافة اللسان ትንሽ ደግሞ ዝቅ ብሎ أي أقربها إلى مقدم الفم بعد مخرج الضاد مع ما يقابلها من اللثة اللحمية الأسنان العليا وليس في الحروف أوسع مخرجا منه وخروج اللام من الحافة اليمنى أكثر وأسهل على العكس من الضاد. ضاد ስናወጣ ላም በዛ ተቃራኒ ነው። ላም የምናወጣው ምላሳችን ጫፍ ሆኖ ያኔ ወይም የምላሳችን ሐፋ ላይ ሆኖ ላኪን የላይኛውን ጥርሳችንን መባቂያ በመንካት ላም እናወጣለን። ላም ስንል ያኔ ምላስ لذلك ظ የምናወጣው ማነው ضاد የምናወጣው እዛ ጋር ሲሆን ሐርፈ ላም ግን ምላሳችን የመለጠጥ ባህሪ የሚኖረው ወደፊተኛው የምላሳ እንትን የጥርሳችን መባቀያ ጋር በማገናኘት ነው ማለት ነው። ሌላው ጠርፈ ሊሳን ላይ مع يحاذي من اللثة العليا የምናወጣው يخرج منه حرف النون ኑን እንደዚሁ ጠርፈ ሊሳን ላይ ይወጣል። የላይኛውን ጥርሳችንን መባቀያ በመንካት አሁንም ኑን وهو تحت مخرج اللام قليلا ላምን ካወጣንበት ትንሽ ዝቅ በማለት ኑን ይወጣል። أي طرف اللسان مع ما يقابله من لثة يعني الثنايتين العليين يخرج فيه حرف النون يعني ላይኛውን ጥርሳችን በመባቀያ ሁለቱንም ማለት ነው የላይኞቹን በመንካት ኑን እናወጣለን። ኑን الساكنة المظهرة ولو تنوينا والمدغم في مثلها وكذلك متحرك مشددا كانت أو مخففة. لذلك አሁን ዛ የሚባለው ፊደል ከዳድ ጋር የሚያለያያቸው ባህሪ ነው ያየነው። የሚያለያያቸው ባህሪ ምንድነው? እስቲጣላ መኖሩ ነው አንደኛው፣ ያኒ ከዛ ጋር የሚያለያያቸው ማለት ነው። ግልጽ ነው። ወከዛሊክ በመኽረጅ ደረጃ ያለያያቸዋል። ሐረካቸው አንድ እንትን ያኒ የነጥብ ጉዳያቸው ወይም የነጥብ ይዘታቸው አንድ አይነት ቢሆንም ከላይ አንዳንድ ነጥብ ያላቸው ቢሆንም በመኽረጅና በስቲጣላ በሲፋ በስቲጣላ ይለያያሉ። በመኽረጅ ደረጃ ደግሞ ይለያያሉ ማለት ነው። 100%። ወሊዛሊክ ላምም እንደዚሁ ከዳድ ጋራ የሚለያየው ዳድ ያኒ በሐፈተ ሊሳን በአድራስ አልዩምና አው ዩስራ በመሆን ሲሆን ላም ግን ያኒ ምን ልተ ልዑልያ የላይኛውን ጥርስ መባቀያችንን በመንካት ምላሳችን በመለጠጥ የምናወጣው ፊደል ነው ማለት ነው። ሊዛሊክ እንደዚሁም ኑንና ላምም ደግሞ በመኽረጅ ደረጃ ይቀራረባሉ እንጂ መኽረጃቸው አንድ አይደለም። ላኪን በመኽረጅ ደረጃ የሚቀራረቡ ፊደሎች ናቸው ማለት ነው። ኢንሻአላህ ትንሽ ወሰብሰብ ያለ ነገር ስለሆነ ደቂቃ ሳለበዛ እዚህ ላይ ላቁምላችሁ።
ቀጣዩን ደርስ በቀጣይ እናያለን ማለት ነው። ስለ ጠርፍ ሊሳን የምላስ እንግዲህ መኽረጁ በጣም ብዙ ነው። بارك الله فيكم جزاكم الله خير። ሁላችሁም ይህን ደርስ በደንብ ተከታተሉ። አንድ ኦዲዮ ደግሞ ሰርተን እንለቀዋለን። አንድ ኦዲዮ አድርጌ እለቅላችኋለሁ ሁሉንም ምላስን ማለት ነው። ኢንሻአላህ በተናጠልም በዝርዝር ያለውንም ሁላችሁም ተማሩበት ኢንሻአላህ። ሰላም አለይኩም ወራህመቱላህ።